السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የአላህ ረህመትና እዝነት አይለያችሁ እያልኩኝ ደግሞ ኦርቶዶክስ ቤተሰቦች ሰላም ሰላም ብያለሁኝ። ዛሬ ወደ ዋናው ወደ መጣሁበት ርዕስ ስመጣ ኧረ ጉድ መጣ ጉድ መጣ ጃኖ ከምድር ወጣ ይላል ያገሬ ሰው። ስለ ፓስፖርት አዲስ ነገር ተሰማ። እናንተስ ምን እያሰባችሁ ነው? ለነገሩ ምን እንጠብቅ ነበር? ባይሆን ነበር የሚገርመን። እስቲ አንዳንድ መረጃዎች ላካፍላችሁ። ከነገ ጀምሮ አዲስ ፓስፖርት ለማውጣት 5000 ብር ያስከፍላል ተባለ። የኢትዮጵያ ኢሚግሬሽን ዜግነት አገልግሎት ከነገ ጀምሮ ተግባራዊ የሚደረገው አገልግሎት ክፍያ ጭማሪ አዲስ ፓስፖርት ለማውጣት 5000 ብር የሚጠይቅ ሲሆን ፈጣን ፓስፖርት ማግኘት ደግሞ 25,000 ብር እንዲሆን ተደርጓል ተባለ። የተቋም አገልግሎት ክፍያ ማሻሻያ ሚኒስትሮች ምክር ቤት እንዲጸድቅ መደረጉን ተከትሎ ከነገ ሐሙስ ሐምሌ 1 2016 ዓ.ም ጀምሮ ተግባራዊ እንደሚደረግ ተገልጿል። አገልግሎት ከነገ ጀምሮ ተግባራዊ የሚያደርገው ማሻሻያ ለአዲስ ፓስፖርትና ለእድሳት 5000 ብር፣ አስቸኳይ በ2 ቀን የሚደርስ 25,000 ብር እንዲሁም በ5 ቀን ደግሞ 20,000 ብር መሆኑን አስታውቋል። የጠፋ ፓስፖርት ለማግኘት ተገልጋዮች 13,000 መክፈል ይጠበቅባቸዋል ተብሏል። ታዲያ ምን ትላላችሁ እናንተ? ምን ትላላችሁ? ማለቴ መንግስት የህዝቡን ንብረት በዛ አይነት እየጨመረ ካስወደደ ግለሰቦች እቃ ደበቁ፣ እቃ እንደዚህ አደረጉ ተብሎ ሱቃቸው የሚታሸግባቸው እንደዚህ የሚገላቱት ነገር እኔ በጣም ይገርመኛል። ቅድሚያ እኮ በቃ ትኩረት መሰጠት ያለበት በቃ የመንግስት የሆኑ ነገሮች እንደ አየር መንገድ፣ ቴሌዎች እንደዚህ በቃ ፓስፖርት አገልግሎት ይሄ እንግዲህ ማንኛውም የኢትዮጵያ ዜጋ የሆነ ሰው ማግኘት በማንኛውም ሰዓት ማግኘት ያለበት እና በቀላል ዋጋ ማግኘት ያለበት አገልግሎት ነው ማለት ነው። እና ይሄንን እንደዛ አስወድደው እንደስ ግለሰቦች ለፍተው ጥረው የሚያመጡት ግለሰቦች ባይጨምሩ ይገርመኝ ነበር። ከማን ይማራሉ? ከእውነት ከማን ነው የምንማረው እንዴ? ለምንስ እንደዚህ ይሆናል? ከምር የእኛ ህዝቦች ቤተሰቦቻችን የት ናቸው ግን? ተኝተዋል ወይንስ አንፈልዝ ነው የያዛቸው ወይንስ ምንድን ዱዓ ነው የተደረገባቸው? አላቅም ማለት ነው። እውነቴን ነው የምለው። አረ በጣም ይገርማል። በጣም ነው እኔን የገረመኝ። ማለቴ የመንግስት የሆኑ ነገሮች ተቋማት እንደዚህ ከጨመሩ የህዝብ ነው፣ እንደውም የመንግስት አይደለም። መንግስት እኮ የህዝብ ውጤት ነው አይደለም። ስለዚህ የህዝብ የሆኑ አገልግሎት መስጫ የህዝብ ማገልገያ የሆኑ ነገሮች ጭማሪ እንደዚህ ካሳዩ የግል ንብረቶች ጭማሪ ባያሳዩ ይገርማል። አዎ ፍትህ የሌለበት ሀገር ማለት የኛ ሀገር ነች። ፍትህ የተጓደለባት፣ ሰው በማንነቱ ዝቅ የሚደረግበት፣ ሰርቶ ጥሮ እንዳይበላ በቃ የሚረገጥበት ሀገር ማለት ኢትዮጵያ ነች፣ እውነት ለመናገር። እና ይሄ ማህበረሰብ ግብር የሚከፍላቸው ሸቅሎ ሰርቶ አይደለም እንዴ ቢጨምሩ እኔ አልከፋኝም። ግን የመንግስት ቀንሶ የህብረተሰቡ እንደዛ ቢጨምር አዎ እንዴት ሊባል ነበር። ግን ቀድሞ የጨመረው የመንግስት ነው አይደለም? የህዝብ ንብረት የሆነ ነገር ፓስፖርት እንግዲህ የህዝብ ነው። ማንኛውም ሰው በቀላል ነገር ማግኘት ያለበት። ሂዳችሁ እኮ ኤምባሲ ተውኝ፣ ግልምጫቸው፣ ማከላፈታቸው እውነቴን በሌላ ቦታ ብትሄዱ እኮ ክብር አላችሁ። ግን እኛም በየሄድንበት ቦታ ሀበሻ ሀበሻ የተባለ ሰው በቃ ግልምጫቸው፣ ሀታ ውጭ ያሉ ኤምባሲዎች አላቅም ምን እንደሆነ ብቻ ሀገራችን ሰላሙን ይመልስልን፣ የተሻለ ፈጣሪ ያንጣልን። እኛ አቅም ቁዋ የለንም። እውነቴ ነው የምላችሁ። ምንዛሬውን ስንል ደግሞ ይሄ መጣልን ማለት ነው። በቃ እንደዚህ ነው። አንድ ነገር ሲጠምባቸው እየተፈራረቀ ይቀጥላል ማለት ነው። አዎ ይሄ ሁሉን ግን መዳን የምንችለው ሁላችንም በየእምነታችን ጸሎትና ዱዓ ስናደርግ ነው። አላህ ሱብሃነሁ ወተዓላ ሀገራችን ሰላም እኛን በያለንበት ሰላም አድርጎ ለሀገራችን ያብቃን። ሀገራችንን ሰላም መልሶ ቤተሰቦቻችንን ሰላም ያድርግልን። በያላችሁበት የአላህ ረህመትና እዝነት አይለያችሁ። Like፣ share፣ subscribe በማድረግ አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። Like ማድረጋችሁን አትርሱ።